የጌታ ሰላም ይብዛላችሁ ቅዱሳን። Subscribe በማድረግ ተከታተሉ። ተባረኩ። ቸርነቱን መቅመስ በአገልጋይ ዮሴፍ አለማየሁ የቀረበ።
የጌታ ሰላምና ጸጋ በክርስቶስ ኢየሱስ ይብዛላችሁ። ውድ የአባቴ ብሩካን፣ በየትኛውም የዓለም ክፍል ሆናችሁ ይህንን መልእክት የምትከታተሉ በሙሉ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። እግዚአብሔር አምላክ ለዘላለም የተባረከ የተመሰገነ ይሁን። ክብር ለኢየሱስ ይሁን። እንግዲህ ዛሬ በዚህ አገልግሎት ወደ እናንተ ብቅ ብያለሁ። ብዙዎቻችሁ ማለት ነው ከዚህ ቀደም በተለቀቁ መልእክቶች እጅግ በጣም እየተባረካችሁ እንዳለ በጌታዬ አምናለሁ። ዛሬ ደግሞ አዲስ የሆነ መልእክት ይዤላችሁ ወደ እናንተ መጥቻለሁ። እግዚአብሔር ይባርካችሁ። ኢየሱስ ጌታ ነው። ዛሬ የምንካፈለው ስለ እግዚአብሔር ቸርነት ነው። ኢየሱስ ጌታ ነው። የእግዚአብሔር ቸርነት የሚለውን ነገር እናያለን። ቃሉ እንደዚህ ይላል ከመዝሙረ ዳዊት ምዕራፍ 34 ከቁጥር 8 ጀምሮ አነባለሁ። የእግዚአብሔር ቸርነት ጣፋጭ መሆኑን ቀምሳችሁ እወቁ ይላል። የእግዚአብሔር ቸርነት ጣፋጭ መሆኑን ቀምሳችሁ እወቁ። እግዚአብሔር ቸር እንደሆነ ይላል በዛ በመደበኛው መጽሐፍ ላይ ቀምሳችሁ እዩ ይላል። ኢየሱስ ጌታ ነው። ስለዚህ ዛሬ የምናወራው ስለ እግዚአብሔር ቸርነት ነው። እግዚአብሔር አምላክ ቸር እንደሆነ፣ ቸርነቱ ደግሞ ለእያንዳንዳችን እንደሆነ፣ እግዚአብሔር መሐሪ እንደሆነ፣ እግዚአብሔር ይቅር ባይ እንደሆነ፣ እግዚአብሔር አምላክ ሩሩ እንደሆነ ዛሬ ላሳያችሁ እፈልጋለሁ። እግዚአብሔር አምላክ ለዘላለም የተባረከና የተመሰገነ እና እግዚአብሔር ቸር እንደሆነ ቀምሳችሁ ምን በሉ እዩ ይላል። ከዛ በእርሱም ሰላምን አግኝተው የሚኖሩ ደስ ይበላቸው። በእግዚአብሔር ቸርነትን አግኝተው የሚኖሩ ሰዎች ምን ይበላቸው? ደስ ይበላቸው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክ ምሕረቱን ያበዛለት ሰው፣ እግዚአብሔር አምላክ ቸርነቱን ያበዛለት ሰው ምስጉን ሰው ነው። ኢየሱስ ጌታ ነው። የተባረከ ሰው ነው። የእግዚአብሔርን ምሕረት የሚያውቅ ሰው፣ የእግዚአብሔርን ቸርነት የሚያውቅ ሰው፣ የእግዚአብሔርን አባትነት የሚያውቅ ሰው ምን አይነት ሰው ነው? ምስጉን ሰው ነው። ወገኖቼ ሰው ከእግዚአብሔር ጋር የሚኖረው፣ ሰው እግዚአብሔርን የሚወደው ምሕረቱ ሲገባው ነው፣ ወይም ያደረገለት ሲገባው ነው። የተደረገላችሁ የሚገባችሁ ከሆነ፣ በተደረገላችሁ ነገር ሁል ጊዜ የምትደሰቱ ከሆነ፣ የእናንተ ነገር ሁል ጊዜ በከፍታ ላይ ነው የሚቆመው። እግዚአብሔር አምላክ ሰውን መውደዱን ሲገልጥ ወይም ደግሞ ሰውን ማፍቀሩን ሲገልጥ የገለጠው በቃል ብቻ አይደለም፣ ወይም በአንደበት ብቻ አይደለም፣ ወይም በጽሁፍ ብቻ አይደለም። እግዚአብሔር ፍቅሩን የገለጠበት፣ ምሕረቱን የገለጠበት የመጨረሻው መንገድ የናዝሬቱ ጌታ ኢየሱስን በመስጠት ነው። መጽሐፍ እንደዚህ ይላል፣ አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል ይላል። ዮሐንስ ወንጌል ምዕራፍ 3 ላይ ማለት ነው ቁጥር 16 ጀምሮ ኢየሱስ ጌታ። ስለዚህ በዚህ ቃል ላይ የምንመለከተው ነገር፣ በዚህ መልእክት ላይ የምንመለከተው ነገር ስለ እግዚአብሔር ቸርነትና ስለ እግዚአብሔር መሐሪ ነው። ስለ እግዚአብሔር ፍቅር ነው የምናወራው። ስለዚህ እግዚአብሔር ሰውን ወዳለው ሲል ምሕረቱን በማሳየት ነው ማለት ነው። ስለዚህ የእግዚአብሔር ምሕረት የተገለጠው በቃል ብቻ አይደለም። የእግዚአብሔር ምሕረት የተገለጠው በአንደበት ብቻ አይደለም። የእግዚአብሔር ፍቅር የተገለጠው አንዱን በመስጠት ነው። እስቲ አስተውላችሁ ስሙኝ ቅዱሳን። ማንም ሰው፣ የትኛውም ሰው አንድ የሆነውን ነገር መስጠት ፈጽሞ አይፈልግም። ሶስትና አራት ያለው ሰው ከሶስቱና ከአራቱ መካከል አንዱን ሊሰጥ ይችላል። አንድ ብቻ ያለው ግን አንዱን ሊሰጥ አይችልም። ቸርነቱ የታወቀው፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረቱ የታወቀው አንድ ያለውን ልጁን በመስጠት። መጽሐፍ እንደዚህ ይላል፣ ከዚህ የሚበልጥ ፍቅር ይላል ለማንም የለው። ከሁሉ የሚበልጥ፣ ከምንም የሚበልጥ የእግዚአብሔር ፍቅር ነው። ስለዚህ የእግዚአብሔርን ቸርነት ቀምሳችሁ እዩ። ዳዊት በሕይወቱ ዘመን ሁሉ የእግዚአብሔርን ቸርነትና የእግዚአብሔርን ምሕረት ያየ ሰው፣ ምሕረቱን የተለማመዱ ሰዎችና ምሕረቱን የቀመሱ ሰዎች ይለያያሉ። የእግዚአብሔርን ቸርነት መቅመስና የእግዚአብሔርን ቸርነት መልመድ በጣም ልዩ ነገሮች ናቸው። ኢየሱስ ክርስቶስ ግን መልመድ ብዙዎቻችን ልናውቀው የሚገባን ነገር ምንድነው? ብዙ ሰዎች የእግዚአብሔርን ቸርነት ለመዱ ማለት በቃ እግዚአብሔር ምሕረት ያደርግልኛል ብለው ኃጢአት ውስጥ ይገባሉ። እያወቁ ኃጢአት ውስጥ ይገባሉ። የእግዚአብሔርን ምሕረት ይዳፈራሉ። የእግዚአብሔርን ኃይል ይዳፈራሉ። የእግዚአብሔርን ምሕረት የቀመሰ ሰው ግን አንዴም ለዘላለምም ከእግዚአብሔር ቤት ዞር አይርቅም። እግዚአብሔርን አይተውም። እግዚአብሔርን አይረሳም። ስለዚህ ቅዱሳን የአባቴ ብሩካን በዚች በአጭር መልእክቴ ውስጥ ላሳያችሁ የምፈልገው የእግዚአብሔርን ቸርነት የቀመሰ ሰው፣ የእግዚአብሔርን ምሕረት የቀመሰ ሰው ሁል ጊዜ በደስታና በተድላ የሚኖር፣ በእርካታ የሚኖር ማጃላ ዲያሳ ፖቫኒያ ላባ ሬስቴ ኬፔሴ ፖራሺ ካላዲያባ። እስኪ አንድ ነገር ላሳያችሁ። ብዙዎቻችሁ እህቶች ይህንን መልእክት እየሰማችሁ ይሆናል። ወንድሞችም ይህንን መልእክት እየሰማችሁ ይሆናል። እንግዲህ ወደ kitchen ስትገቡ እና የተለያዩ ነገሮችን ስታደርጉ፣ ስታበስሉ፣ ካበሰላችሁ በኋላ ጨው መጨመራችሁን ትቀምሳላችሁ። እና አንድ ነገር የሚጣፍጠው ውስጡ ምን ሲኖር ነው? ጨው ሲኖር ነው ማለት ነው። እና ጨው የሌለው ወጥ የፈለገ ምንም እንኳን ዘይት ብትጨምሩበት፣ ምንም እንኳን በርበሬ ብትጨምሩበት ጨው ከሌለበት ምን አይልም፣ አይጣፍጥም። ውስጡ ግን ጨው መኖሩን ጣፋጭ መሆኑን የምትለዩት በምንድን ነው? ስትቀምሱት ነው። ስለዚህ የእግዚአብሔር ቃል እንደዚህ ነው የሚለው፣ እግዚአብሔር ቸር እንደሆነ፣ እግዚአብሔር መሐሪ እንደሆነ፣ እግዚአብሔር አሳቢ እንደሆነ፣ እግዚአብሔር ሩሩ እንደሆነ፣ እግዚአብሔር ፍቅር እንደሆነ ቀምሳችሁ ምን በሉ። ዛሬ በጌታ በኢየሱስ ስም የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ፍቅር በጌታ በኢየሱስ ስም ቀምሳችሁ የምታዩበት በጌታ በኢየሱስ ስም ኃይል በእናንተ ላይ ይምጣ። እግዚአብሔር ጣፋጭ መሆኑን፣ እግዚአብሔር ሩሩ መሆኑን፣ እግዚአብሔር አሳቢ መሆኑን የምታውቁት ቀምሳችሁ ስታዩት ነው። ስለዚህ ያቺ ሴት ወጡን ስትቀምሰው wow ይጣፍጣል ትላለች። Wow እንዴት ይጥማል ትላለች። ምን ስላለች ነው? ስለቀመሰች ነው። ስለዚህ የእግዚአብሔርን ምሕረት የቀመሰ ሰው ሁል ጊዜ ደስ እያለው ነው የሚኖረው። በእርካታ ነው የሚኖረው። በእርካታ መኖር ትፈልጋላችሁ? በደስታ መኖር ትፈልጋላችሁ? ደስ በሚያሰኝ ህይወት መኖር ትፈልጋላችሁ? እግዚአብሔር በሚወደው ህይወት መኖር ትፈልጋላችሁ? የእግዚአብሔርን ቸርነትና የእግዚአብሔርን ምሕረት ቀምሳችሁ እዩ። ዳዊት እንደዚህ አለ፣ እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ አለ። በሌላ ስፍራ ቸር ነውና አለ፣ ምሕረቱ ደግሞ ለዘላለም ነውና እግዚአብሔርን አመስግኑት። የእግዚአብሔር ምሕረት ለአንድ ቀን አይደለም። የእግዚአብሔር ቸርነት ለአንድ ሳምንት አይደለም። የእግዚአብሔር ቸርነት ለአንድ ዓመት አይደለም። የእግዚአብሔር ቸርነትና ምሕረት እስከ ሕይወታችሁ ፍጻሜ እስከ ለዘላለም ነው። ኢየሱስ ክርስቶስ ለዘላለም የተባረከና የተመሰገነ ይሁን። ስለዚህ ሁል ጊዜ የእግዚአብሔርን ቸርነት ልታስቡ ይገባል። በቸርነቱ የተከበበ ሰው፣ በቸርነቱ ቤቱ የሞላ ሰው፣ የእግዚአብሔር ምሕረት የእግዚአብሔር ቸርነት ውስጡ ቤቱ የሞላለት ሰው ሁል ጊዜ ሁል ጊዜ በእግዚአብሔር ቤት ይኖራል። መጽሐፍ እንደዚህ ይላል፣ ቸርነትህና ምሕረትህ መዝሙረ ዳዊት ምዕራፍ 23 ላይ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። በእግዚአብሔር ቤት እንኳን በእግዚአብሔር ፊት እንኳን መኖር የምትችሉት ቸርነቱ ሲበዛላችሁ። የእግዚአብሔር ቸርነት የበዛለት ሰው ሁል ጊዜ በእግዚአብሔር ቤት ይኖራል። ኢየሱስ ጌታ ነው። በጌታ በኢየሱስ ስም የእግዚአብሔርን ቸርነት ቀምሳችሁ የምትኖሩበት፣ የእግዚአብሔርን ቸርነት እያያችሁ የምትኖሩበት ጸጋና ኃይል መንፈስ በጌታ በኢየሱስ ስም ይብዛላችሁ። ቅዱሳን የአባቴ ብሩካን፣ በዚች በአጭር መልእክት እንደተባረካችሁ በጌታዬ በጣም አምናለሁ። ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ ይህንን መልእክት በፌስቡክ የምትከታተሉ ሰዎች አላችሁ፣ በዋትሳፕ የምትከታተሉ ሰዎች አላችሁ፣ እንዲሁም በዩቱብ የምትከታተሉ ሰዎች አላችሁ። እግዚአብሔር አምላክ ዘመን ህይወታችሁን ይባርክ። ይህንን መልእክት subscribe በማድረግ እንድትከታተሉ አሳስባችኋለሁ። እኔ አገልጋይ ዮሴፍ ነኝ። ተባረኩልኝ። ሻሎም ቅዱሳን።
ተባረኩ ቅዱሳን። Share ማድረጉን አይርሱ።